ራሱን ችሎ እንድናየው ብዬ ነው። የአማራ ታጣቂዎች ወይም ፋኖዎች ሶስት ነገሮች ናቸው። የአማራ ሕዝብ በተደጋጋሚ ጥቃት ሲደረግ ከማውገዛቸው ባለፈ እየደረሰ ያለውን
ካለማውገዛቸው።
ካለማውገዛቸው፣ sorry, ካለማውገዛቸው ባለፈ እየደረሰ ያለው የህዝብ መከራ እንዳይነገር መፈለጋቸው ምን ያህል የፖለቲካና የሞራል ዝቅጠት፣ አንደኛ የፖለቲካና የሞራል ዝቅጠት ነው ያስቀመጡት። ሁለተኛ በዚህ ቀጠና ራያ ያለው ህዝብ፣ የአማራ ህዝብ ለተደጋጋሚ ጥቃት ሲዳረግ እንዳይነገር መፈለጋቸው በህወሓት ተጽዕኖ ስር እንደወደቁ ነው የሚል ሁለተኛው ክስ። ሶስተኛው ደግሞ ትላንትና በህልውና ትግሉም ወቅት የታየ ተመሳሳይ ገመና ነው። ይሄ ገመና አዲስ ገመና አይደለም። አሁን ግን ምን ሆኖ መጣ? ድርጅታዊ ቅርጽ ይዞ መጣ። በተደራጀ መንገድ የመጣ ሆነ። ይሄ ክስ ነው እየቀረበ ያለው በፋኖ ላይ ማለት ነው። ስለዚህ በፋኖ ውስጥ ያሉትን ነገሮች እንዴት ነው የምትመለከተው? ለብቻ ነው ያልኩት ለዛ ነው።
አዎ፣ አሁን የዚህ መግለጫ ይዘት ቅድም አንደኛው ጭብጥ የጦርነት ቅስቀሳ against ህወሓት ነው ብያለሁ። አንደኛው መግለጫ ይሄ የመግለጫው ዋናው ጭብጥ። ሁለተኛው ጭብጥ ደግሞ ፋኖን በአማራ ክልል ውስጥ ታጣቂዎች ጠመንጃ ይዘው የሚንቀሳቀሱ አካላትን ነው የሚወነጅለው። በመሀል እነዚህ አሁን ቅድም ስናወራ የነበረው የፌዴራል መንግስቱን የአማራ ክልል መንግስትን ለመውቀስ የሞከሩትኝ ለማሳመሪያ ነው፣ ማሳመሪያ ይመስለኛል፣ ራሳቸው አካል ስለሆኑ ብለናል። ፋኖን በሚመለከት ትልቅ ክስ ነው ያቀረቡት። በነገራችን ላይ አንደኛ ባለማውገዛቸው ምክንያት ይህንን እንቅስቃሴ እዛ አካባቢ የሚደረገውን እንቅስቃሴ ባለማውገዛቸው ምክንያት በሚዲያም ደግሞ እንዳይነገር በማድረጋቸው በህወሓት ተጽዕኖ ስር መውደቃቸውን ያሳያል። ፋኖ ከህወሓት ጋር አብሮ ይሰራል ወይም ደግሞ የነሱ junior partner ነው ወይም የነሱ የህወሓት አጀንዳ አስፈጻሚ ነው የሚል ክስ ነው የቀረበው። ይሄ ትልቅ ክስ ነው የቀረበው በእንትን በኩል በአብን በኩል እንደተባለው። በእርግጥ በፋኖ አካባቢ አይተህ ከሆነ ይሄ በዚህ በራያን ጉዳይ በወልቃይትም አካባቢ ጉዳይ ላይ ይሄ ነው የምትለው አይነት እንትን መግለጫ ሲሰጥ አታይም። ፋኖዎች ታጣቂዎች፣ በየቦታው ያሉ ታጣቂዎች ዋና ጠላታችን ኦሮሙማ ነው፣ የኦሮሞ ብልጽግና ነው የሚል እንትን ድምዳሜ ላይ ደርሰዋል በእኔ ግምገማ። በዚህ ምክንያት አሁን እዛ አካባቢ ስላሉ ጉዳዮች በዚህ በተለይ ደግሞ የጎጃም የሸዋ አካባቢ፣ የደቡብ ወሎ አካባቢ እነዚህ ፋኖዎች፣ የደቡብ ጎንደር ፋኖ በእነዚህ አይነት ጉዳዮች ላይ ዝም ብሏል። አብይ አህመድ ነው ጠላታችን ነው የሚሉት፣ ብልጽግና ነው ጠላት የሚሉት። አብን ደግሞ ነው የአማራ ጠላት ብልጽግና ሳይሆን የአማራ ህዝብ ጠላት ህወሓት ነው። ስለዚህ ህወሓትን ነው መታገል ያለባችሁ፣ ህወሓት የሚያደርገውን ነገር እየተቃወማችሁ against ህወሓት ሆናችሁ ውጡ ነው። ይሄ ትልቅ ትልቅ ልዩነት በአብንና በዚህ በአማራ ክልል በኩል ያሉ ፋኖ ታጣቂዎች መካከል ትልቅ የሆነ የአቋም ልዩነት እንዳለ ያሳየ መግለጫ ይመስለኛል። ለእኔ አንድ ይሄ ትልቅ የሆነ የአቋም ልዩነት ጠላት ማን ነው በሚለው ላይ የአማራ ህዝብ ጠላት ማን ነው? ብልጽግና ነው ወይም እነሱ የኦሮሞ ብልጽግና የሚሉት ቡድን ነው ወይስ ህወሓት ነው በሚለው በእኔ ግምገማ አብዛኛው የፋኖ ኃይል የፋኖ እንቅስቃሴ ብልጽግና ነው ወይም ደግሞ እነሱ የኦሮሞ ብልጽግና የሚሉትኝ እሱን በጠላትነት የፈረጀ ይመስለኛል። በዛ ምክንያት እዛ አካባቢ ላይ ራያና ወልቃይት አካባቢ ላይ አሁን የአብይ መግለጫውን በሚመለከት እኮ ፋኖዎች የሰጡት ነገር የለም። ሰምተህ ከነበር ምንም የሰጡት መግለጫ እንትንም የለም፣ ማስጠንቀቂያ ምናምን የሚባል ነገር የለም። So ክሱ ከአቋም ልዩነትም የመጣ ይመስለኛል ይሄ ውንጀላ። ሁለተኛው ግን የሞራል ዝቅጠት ነው የሚል ነገር አቅርቧል።
የፖለቲካና የሞራል ዝቅጠት።
የፖለቲካና የሞራል ዝቅጠት በእኔ እይታ፣ በእኔ ግምገማ አብኖች፣ I mean ፋኖች ከህወሓት ጋር በተገናኘ እያሳዩ ያሉትኝ የ pragmatic የሆነ approach ብዙ አይጎረብጠኝም። እኔ እንደኔ ከፖለቲካና የሞራል ዝቅጠትም ጋር የማየው አይደለም። Just tactical alliance ነው የሚመስለኝ። Strategic እንኳ ባይሆን ግን ሳይነጋገሩም ሳይገናኙም የመናበብ፣ okay ጠላት አይደለንም። ታስታውስ ከነበረ ደግሞ ከዛም በፊት እኮ በዚህ አካባቢ በውጭ የሚዲያ ስራ ሲሰራ ነበር አይደለም? አማራና የትግራይ ህዝብ አንድ ነው፣ ጠላታችን ኦሮሞማ የኦሮሞ ብልጽግና ነው፣ እሱ ላይ እናተኩር፣ ከ500 ዓመት በፊት ያጠፋን የወረረን ቡድን አሁን ሊመጣ ነው፣ ለሁላችንም የማይመለስ ነው፣ ትግራይ ላይ 1 ሚሊዮን ያጠፋ ህዝብ ነው፣ አሁን አማራን እንትን እያደረገ፣ ስለዚህ በጋራ ሁነን እንስራ የሚል እኮ የሚዲያ እንትን ነበረ እኮ፣ የመናበብ ነገር ነበር። ሚዲያ platform ኦችን monitor ብታደርግ ብታይ ይሄ አመራሮቹም የአብን የፋኖ እንትን ላይ ይታያል። ይሄ ነገር ከህወሓት ጋር አብረው የመስራት ምናምን ነገር ባይኖርም ግን ህወሓት ጠላታችን አይደለም የሚል ነገር እየያዙ የመጡ ይመስለኛል። እነዚህ የፋኖ አመራሮች፣ የፋኖ ኃይሎች፣ የታጠቁ ኃይሎች አብን ይሄ ያስፈራው ይመስለኛል። No፣ ብልጽግና ላይ ትኩረት ማድረጋችሁን ትታችሁ ትልቁ ዋና ጠላት ህወሓት ነው የሚል አይነት እንትን ነው፣ accusation ነው። ወደዛ ይሄ ነገር የማታደርጉ ከሆነ ግን የፖለቲካና የሞራል ዝቅጠት ነው ነው የሚለው። አሁን የፖለቲካ ዝቅጠት፣ የሞራል ዝቅጠት በእኔ እምነት ለአንድ ታገልታለህ የምትለውን constituency ጥያቄ ሽጠህ የካቢኔና የሚኒስትር ቦታ ልዋጭ በልዋጭ ማግኘት ነው ለእኔ መርከስ። የፖለቲካ ርካሽነት ማለት ያነሳሃቸውን የ political ጥያቄዎች ጥለህ in exchange በምላሹ ወንበር፣ የስልጣን ወንበር መቀበል ነው። ይሄ ነው ለእኔ ርካሽ የሚመስል። እንዲሁም በፋኖ በኩል ያለውን እኔ አሁን የጠመንጃ ትግል እንደማልደግፍ ታውቃለህ አካሄዳቸው። ግን at least ግን እነዚህ በፋኖ በኩል ያሉት ልጆች ግን እናምንለታለን ለሚሉት የ political ዓላማ ያንን ለዛ ለመሞት ዝግጁ ናቸው። እንደምታያቸው ጠመንጃ ይዘው ምናምን እየታገሉ ነው። ትልቅ ልዩነት አለ በአብንና በእነዚህ ልጆች መካከል። የአብን ሰዎች የመጀመሪያ ዓላማቸውን የትግል ምናምን ያሉትን ያን ሁሉ ሽጠው ወንበር የተቀበሉ ናቸው። እነዚህ ልጆች ደግሞ ያው ለአማራ ሕዝብ እንታገላለን እንሞታለን ብለው በረሃ የገቡ ናቸው። እኔ እንዳልኩ ጦርነት personally እዚህ ውጭ ሀገር ቁጭ ብዬ በተመቻቸ ኑሮ እየኖርኩኝ እኔ በግሌ ጦርነት አልቀሰቅስም፣ ጦርነትንም አልደግፍም። ግን at least የልጆቹ ለዓላማቸው ለመሰዋት መስዋዕት ለመሆን የሄዱበትን ርቀት ግን appreciate አደርጋለሁ። ዝቅጠት የሞራል ዝቅጠት ነው ብሎ ደግሞ ይሄ እንትኑን የ political አቋሙን ለወንበር ለካቢኔ የሸጠ አካልና ግለሰብ ግን ተመልሶ እነዚህ ልጆች በእንደዚህ አይነት መንገድ መወንጀሉ ይሄ ነው ለእኔ የፖለቲካ ዝቅጠት የምለው።
ጥሩ። ይሄ እንትኑስ መጨረሻ ሶስተኛው ነጥብ፣ ይሄ ነገር ደግሞ የታየው ከህልውና ትግሉም ጋር ተሳስሮ ነው። ወደኋላ ሄዳችሁ ተመልከቱ። ስትመለከቱ ደግሞ የሰሜኑን የትግራዩን ጦርነት ተመልከቱና በዛን ጊዜም ቢሆን አብን ፋኖም ይሁን ምናልባት የአማራ ኃይሎች ለአማራ እንታገላለን የሚሉ ኃይሎች በተቃራኒው የቆሙበት ነው። አሁን እንደውም ድርጅታዊ ቁመና ይዘው መጥተዋል ብሎ I think ፋኖም ብቻ አይደለም፣ እኔ በፋኖ ዙሪያ የተሰባሰቡ ኃይሎችን በሙሉ ነው እያነሱ ያሉት። የታጣቂውን ኃይል ብቻ አይደለም፣ ዲያስፖራም ሊሆን ይችላል፣ አገር ቤትም ሊሆን ይችላል፣ እንደግፋለን የሚለውንም አካል ሊሆን ይችላል። እና ይሄ ነገር ስር የሰደደ ነው። እንደውም ድርጅታዊ ቁመና ይዞ አሁን መምጣቱ manifest ማድረጉ ካልሆነ በስተቀር በፊትም ቢሆን በህልውና ትግሉ እንደዚሁ ናቸው የሚል ነው የተነሳው። እዛ ላይ ምንድነው comment?
አዎ፣ አሁንማ እንደምታየው ይሄ ማንን እኛንም ጭምር እኮ የሚተች ነው። እኛም ያኔ በጦርነቱ ጊዜ ጦርነቱ አስፈላጊ አይደለም፣ ህዝብ ማለቅ የለበትም፣ ህዝብ መሞት የለበትም፣ ችግሮች በሰላም ይለቁ፣ በድርድር ይለቁ የሚል ጥያቄ ስናነሳ ነበር፣ እኔን ጨምሮ። ግን አሁን እነሱ ሊወነጅሏቸው የሚፈልጉ ሰዎች እንዲሁም negotiated settlement ይሁን ይኑር እያሉ ሲጽፉም ነበር። እና አሁን ይሄ በተለይ አሁን በዚህ በጎጃም ፋኖ በኩል ያደራጃሉ፣ ይደግፋሉ እያሉ የሚወነጅሏቸው እነ ይልቃልን ነው። አንድም ኢንጂነር ይልቃል እነሱ ሁሉ ያኔ ጦርነቱን ይቃወሙ ነበር። ታስታውስ ከነበረ የህልውና ጦርነት እየተባለ ዘመቻ በሚደረግበት ጊዜ ይሄ ነገር የሚበጅ አይደለም፣ ሀገሩ ላይ ያለው ነገር እንትን ይባል ሲባል አብን አቋም ወስዷል። እኛ የምንፈልገው መንግስት መር ሽግግር ነው፣ ከመንግስት ጎን ሁነን ጠላት የምንለውን ህወሓት መታገል አለብን የሚል። አሁን ታስታውስ ከነበረ ግን የተወሰኑ ኃይሎች ደግሞ በተለይ ደግሞ ወደ ጎጃም አካባቢ ያለው ኃይል ጦርነቱን አልወደደውም። አንደኛው እኮ ከነ ዘመነ ጋር እኮ እኛም የተጣላንበት የተጋጨንበት ምክንያት እነ ዘመነ ያን ጦርነት ደግፈው ህዝባዊ ኃይል የሚባለው እኛ አቋቋምን የነበረው በሂደቱ እኔም ስላለሁበት ነው የምነግርህ። መንግስት ሊወድቅ ስለሆነ አማራን ወክሎ የሚደራደር 83 ወደ 83 point ስለመጣን ማለት ድርድር መንግስት መከላከያው ተሸንፎ ከመቀሌ ሲወጥ ተመልሶ ሁለተኛው ዙር ላይ ነው የምልህ፣ በዘመቻ አሉላ 22ኛ ክፍለ ጦር ፈርሶ ወልዲያ ላይ ለማደራጀት ሙከራ ሲደረግ እና እኛም ግምገማ ሰርተን የመከላከያን ግምገማ ቁመና ሰርተን መንግስት ሊፈርስ ስለሆነ አማራን የሚወክል የታጠቀ ኃይል ያስፈልጋል። መሳሪያ ይዞ እንትን ይዞ አማራን ወክሎ እንትን የሚል ልክ 83 ላይ ህወሓት፣ ሻዕቢያ፣ ኦነግ ምናምን እነዚህ የታጠቁ ኃይሎች ሲደራደሩ አማራው ይሄ ነው የሚባል ኃይል አልነበረውም። አሁን ይሄ መንግስት በሚወድቅበት ሰዓት የኦሮሞውም ኃይል ኦሮሞ ነፃነት ሰራዊት የሚባል ፓርቲም አለው፣ ኦነግ ኃይል አለው። የትግራይ ኃይል እየመጣ ነው። የትግራይ ኃይል ብልጽግናን ቢጥለው ሀገሩን ግን ማስተዳደር አይችልም። አማራ ክልልን ማስተዳደር አይችልም። ኦሮሚያን ማስተዳደር አይችልም። So የመንግስት መውደቅ በሚመጣበት ሰዓት አማራን የሚወክል ኃይል ያስፈልጋል፣ የሚደራደር ኃይል ያስፈልጋል በሚል ነው ዋናው ጭብጡ። ሀሳቡንም እኔ አንድ ስማቸው መጥቀስ ስለማልፈልግ አንዳንዶቹ ጥሩ ያልሆነ ቦታ ላይ ስላሉ so ይህንን ሀሳብ አምጥተን የአማራ ህዝባዊ ኃይል የሚባለውን ሀሳብ ለዚህ purpose እንትን ብለህ ነው በኋላ ዘመነ መጥቶ።
By the way ከአንተ ጋር አልተነጋገርንም፣ ግን እኔም ለነ ዘመነ የላኩላቸው ላይ basically እሱ ነው። ፍትህ መጽሔት ላይ ስለወጣ ሰዎች ሄደው ማየት ይችላሉ። የኃይል ሚዛን መፍጠሪያ እና የድርድር መፍጠሪያ ይሄ የተባለውም የሰራዊትም የፖለቲካ ኃይልም ዲፕሎማሲ ምናምን የሚባለው አደረጃጀቱም የተቀመጠው ሄዶ ሊዋጋና እንትን ሊል ሳይሆን የኃይል ሚዛን ሆኖ ፌዴራል መንግስት ላይ ratio ቢመጣ በ ratio ውስጥ የእሱ ሰራዊትም ይገባል፣ የእሱ ፖለቲካ ኃይልም ይገባል፣ የሽግግሩም አካል ይሆናል። So የኃይል ሚዛን ማስጠበቂያ ነው basically። እኔም የዛሬ 3 ዓመት አካባቢ ለእነሱም የሰጠኋቸው ከነዘመነ ጋርም የተነጋገርኩት even ፍትህ መጽሔት ላይ የሚወጣው እና ከአንተ ጋር አልተገናኘንም፣ ግን basically ይሄ ነው concept ኡም ይሄ ነበረ። የኃይል ሚዛን የሚለው ላይ ነበረ የሚያጠነጥነው።
ያ እንዲሁም አሁን አንተ ይሄን እንኳን የነገርካቸው ያማከርካቸው በኋላ ዘመነ መሪ ሆኖ ከመጣ በኋላ እኛ ይሄን የምናወራው ህዝባዊ ኃይሉ ገና በስም ሳይታወጅ ሳይወጣ ዘመነም መሪ ሳይሆን ዘመነ የሚያውቀውም ነገር አልነበረም። እዛ ተደብቆ በሰኔ 15ቱ ጉዳይ እና አምባቸው ግድያ ጋር በተያያዘ በተጠርጣሪነት ይፈለግ ስለነበረ በዛ ምክንያት ተደብቆ ነው የነበረው። So ሀሳቡንም ስንወያይ ነበር። ሌላ ልጆች ነን። እኔ አንድ አስረስ እና አንድ አዲሱ ጌታነህ የሚባል ልጅ ሶስታችን ነው ይሄንን ሀሳብ እየተመካከር ነው እና ሀሳባችን ይሄ ነው የነበረው።
አስታውሳለሁ። አዲሱን አስታውሳለሁ።
ተገዳዳሪ ኃይል እንዳልከው ተደራዳሪ ኃይል አማራን የሚወክል ኃይል መፍጠር ነው እንጂ እኛ ከብልጽግና ጋር የሚዋጋ ከህወሓትም ጋር የሚዋጋ ኃይል እንዲፈጠር አይደለም። እኛ ጦርነትንም አልደገፍንም። ኃይል እንፍጠር ነው። እኛ
ጥምረት የሚባል ራሱ ሲያመጡ የዛ የምን ጥምረት ነው? እኔ አንዱም የወረዱብኝ እኮ እሱ ነው። የመከላከያ ምናምን መባል ተተወና ጥምር ጦር መባል ጥምር ኃይል መባል ጀመረ።
ከዛ ይሄ የፋኖ መዋቅር የሚባለው ወደ ጥምሩ ይግባ ማለት ጀመሩ። እንዴ ምንድነው ጥምር? የምን ጥምር ነው? እኔ የመከላከያው ኃይል ወይም የሆነ ኃይል ሆነው እንዲዋጉ ምናምን አይደለም፣ ጥምሩን ትክክል አይደለም የሚል ሀሳብ ሲነሳም ነው against ጩኸት የነበረው። በዛ ወቅት ግን እኔ እስከማስታውሰው እነዘመነም የጥምር ኃይሉ አልነበሩ በወቅቱ። የጥምር ኃይሉም ሆነው ተጣምረን እንዋጋ ወይ እንደዚህ የሚል ውስጥ የገባ አልነበረም። ዘመነም ምናልባት ማስረሻ፣ እኔ ዘመነና ማስረሻ ነው የማውቀው። ከዛ በኋላ ነው ጠበቃ አስረስ join ያደረጋቸው። እና even concept ኡ ላይ ራሱ የመከላከያው ቡድንና የጥምሩ ኃይል ለመሆን የፌዴራል መንግስቱ ኃይል ለመሆን አልነበረም። ይሄም clear መሆን ስላለበት ማለት ነው።
Yeah, እና ትክክል። እና ከነ እንትናም ጋር ከነ ዘመነም ጋር የተጣላንበት ከኔም ጋር ትልቅ ልዩነት የገባ ነው። ጦርነቱን እኛ ጦርነቱ ማንንም ወገን መደገፍ የለብንም፣ ሰላም ነው የምንፈልግ የሚል ነው፣ ገለልተኛ አቋም ነው የምንይዝ። የአማራን ህዝብ ግን ከጥቃት የሚከላከል እና ጥቅሞቹን የሚያስከብር የሚደራደር ኃይል ይፈጠር። ይሄ ኃይል ጠመንጃ የሚያዝ፣ ምክንያቱም ሀገሩ አፍሪካ ነው። ጠመንጃ ይዘው የሚመጡ ስላሉ አንተ ዝም ብለህ ፓርቲ ነኝ ብትልም የሚሰማህ የለም። Real መሬት ላይም ህዝቡ የሚቀበለው ወጣቱን mobilize ያደረገ ኃይል ይፈጠር የሚል ነው። ይህን ስታደርጉ ከማንም ጋር ትጣሉ ብለን ይህን ነው የተነጋገርነው። በኋላ ዘመነ መሪ ሆኖ ወጣና የእሱንም መሪነት ተቃውሞ ነበር በወቅቱ። ግን ከመረጡትና ከመጣ በኋላ በብዙ ምክንያቶች ብዙም ጫናዎችም ስለነበሩ እሱም ደግሞ አርቆ ካለማሰብ ከሙቀት ያኔ ከፍተኛ ፕሮፓጋንዳው ምናምን በጣም ተጋግሎ ስለነበረ strategic ጉዳዮችን ማየት ተስኗቸው ስለነበር እነዘመነም በዚህ በአቀስታ በወሎ በኩል ሂደን እንዋጋለን አሉ። በኋላ የሚቀርበው ምክንያት ምንድን ነው? የህወሀት ኃይሎች የአማራን እንትን ጥቃት እየሰነዘሩ ነው የሚል ነው። Okay፣ ይህም የሆነ justification ሊኖረው ይችላል። ምክንያቱም ህወሀት መጀመሪያ አካባቢ ላይ እንትን ካለ በኋላ እንትኑን ሁሉ ቀየረ። ታስታውስ ከነበር እነ ጌታቸው ረዳ እየመጡ ከአማራ ጋር ሂሳብ እናወራርዳለን ምናምን እንትኖቹ ምንድነው ይሄ ይቀርቡ የነበሩ rhetoric ኦቹ በዚህ በትግራይ በኩል አካባቢ በተለይ እነ ጌታቸው ረዳ በኩል ጠቃሚ አልነበረም። Against አማራ የሚመስል የብልጽግና ጦር የአማራ ጦር ሁሉ ብቻ መስሎ እንዲሳል እና የአማራ ልሂቃን ጋር ሂሳብ እናወራርዳለን ምናምን የሚሉት ያው ልሂቅ ምናምን ብትለውም እንትኗ አማራ የምትል ነገር ካለች ያው ዞሮ ዞሮ by default ለህዝቡ extension ወደ ህዝቡም ስለሚሄድ ያን ልንመክት ነው የሚል ነው ያቀረቡት justification በኋላ ላይ።
ያለ ልሂቅም ማህበረሰብ exist አያደርግም።
አያደርግም። አዎ። እና በዚህ ምክንያት ተገደን ነው ከህወሓት ጋር እንትን ያደረግነው የሚል ነገር ፈጠሩ። Okay፣ እሱ ይሁን አልኩኝ። በኋላ ግን ሰላም ስምምነት ተደርጎ ህወሓት ካፈገፈገ ከሄደ በኋላ እነ ዘመነ ጎጃም ላይ ሌላ ተገዳዳሪ ኃይል ነን እያሉ ጠመንጃ እንትን እያሉ ከመንግስት ጋር መጋጨት ጀመሩ። ያኔም ምንድን ብያቸዋለሁ፣ ተው አታድርጉ ይህንን። የምስራቅ አማራ ፋኖ የሚባሉ ታስታውሳችሁ ከነበረ እነ ምሬ ወዳጆ ከመንግስት ጋር አብረን ነው የምንሰራ ከመከላከያው ጋር ብለው አብዛኛው በነገራችን ላይ የምስራቅ አማራ እንትን ፋኖ የሚባለውን ያስታጠቀው ያደራጀው መንግስት ነው። የነምሬ ኃይል በጣም ከእንግዲህ አማራ ክልል ካሉ በጣም የተደራጀ መዋቅር ያለው በመሳሪያ በትጥቅም አቅርቦት በጣም ከፍተኛ የሆኑ የቡድን መሳሪያዎች ያሉት ጠንካራ ኃይል የምስራቅ አማራ ፋኖ የሚባለው የነምሬ። ይሄ ግን በመከላከያ የሆነ ነው። ሌላው ትልቅ ኃይል አማራ ክልል ላይ ያለው የነ ማን ነው? የነ ኮሎኔል ደመቀ ቡድን ነው። ይሄ የተከዜ ዘብ የሚሉት የተከዜ ዘብ የሚባለው ከመንግስት ጋር አብረው ከመንግስት ራሳቸው መንግስት መዋቅር ጋር ሁነው የፈጠሩት የቡድን መሳሪያ ያለው ብዙ እንትን በጣም የታጠቀ በደንብ የተደራጀ ኃይል ነው የፈጠሩት። ከእንግዲህ ሁለቱ ኃይሎች ተመልከት፣ የነደመቀም የነምሬም ከመንግስት ጋር አብሮ በመስራት ነው የመጣው አቅም የተፈጠረው። ይሄ ሲሆን እነ እንትና እነ ዘመነ ስህተት ሰርተዋል። ምንድን ነበር ሲያደርጉ የነበረው? ጎጃም ላይ ከመንግስት ጋር ጠብ ውስጥ ገቡ፣ ከመዋቅሩ ጋር እዛ ካለው መዋቅር ጋር። እንዲሁም ታስታውስ ከነበረ በመግለጫ ሁሉ ኦሮሞን እንትን እንትን እናደርጋለን ሁሉ እየተባለ ይፎክር ነበር። ያኔ ተዉ፣ እንደነደመቀ እንደነ ምሬ ወዳጆ ከመንግስት ጋር ሆናችሁ ውስጥ ለውስጥ ግን የዛን አካባቢ ኃይል እያደራጃችሁ ቆዩ የሚል ምክር ሀሳብ ሰጠናቸው ነበር። አልሰሙም እነዘመን። So አሁን ወደ ጭብጡ ስመጣልህ አላማው ህወሓት ጋር የሚጋጭ ኃይል እንዳይፈጠር ነው ከመጀመሪያ። ግን አሁን ምከረው ምከረው እምቢ ካለ መከራ ይምከረው እንደሚባለው አሁን ግን ከህወሓት ጋር ጠላትነት የለንም የሚል አቋም ይዘዋል። እነ እንትና እነ ዘመን እንትኖችን እኮ ለቀዋል። ታስታውስ ከነበር እስረኞች ዳንግላ ተይዘው የነበሩ የትግራይ የጦር እንትን የመከላከያ አባላት አመራር እንትንም የነበሩ ለቀዋቸዋል ዳንግላ ላይ። ይሄ ማለት እኮ gesture ኡ ይገባሃል። ጠላት አይደለን ከእናንተ ጋር we are not enemy እያለ ነው እንትኑ እየተናገረ ነው የጎጃሙ ኃይል። So አሁን እንትና ምንድን ነው አብን ያለፈውን ጭምር ሲል በፊት ይሄንን ይቃወሙ የነበሩት ለምሳሌ እነ ይልቃል ታስታውስ ከነበረ እነ ልደቱ ምናምን አሁን የፋኖ ደጋፊ ነን ብለዋል አይደለም? አሁን ላይ አሁን የፋኖ ደጋፊ ሆነው ነው የሚንቀሳቀሱት በዚህ በአሜሪካ በሚል።
ስለ ኢንጂነር ይልቃል እርግጠኛ ነኝ።
እኮ አዎ፣ አይ ሌሎችም እንደዚ አይነት መንፈስ ያለው ይመስለኛል። እንትናቸው እንቅስቃሴያቸው against ፋኖ አይመስሉኝም። የፋኖ so በፊት እነዚህ ሰዎች
ስም ስለጠቀስክ ብዬ ነው። ይልቃል በይፋ ወጥቶ የፋኖ ደጋፊም leadership ም strategic leadership ም አይነትና grand strategy ያለኝ ስላለ በስም ከተጠቀሰ ማንሳት ስለሚያስፈልግ ነው። ኢንጂነር ይልቃል ላይ ነኝ እኔ እርግጠኛ በአንደበቱም ስለተናገረ የማውቀው።
የእሱን እንውሰድ ለምሳሌ።
ሌላ message እንዳይኖረው ነው በዚህ አጋጣሚ።
አሁን እሱም ቢሆን አሁን ያኔ ጦርነቱ ታስታውስ ከነበር በጦርነቱ ጊዜ ኢንጂነር ይልቃል እኔ የወሰድኩትን አቋም ነው የያዘ እሱ። እንትን ይሁን ይሄ ስምምነት ይደረግ ነው ሲል የነበረው። So አሁን ይሄ የአብን መግለጫ በፊትም በህልውና ጦርነቱ ጊዜ እንትን ይሉ የነበሩ ይሄ ጦርነት አይመለከተንም ምናምን ይሉ የነበሩትኝ ምልክት አሁን ደግሞ በግልጽ ታየ የሚለው accusation ከዚህ ጋር የተያያዘ ነው። እነሱ አሁን እነ መዓዛ ብታያት አሁን እሷ አስተባባሪ ናት አሜሪካን ሀገር፣ ግን ያኔ ጦርነቱ አይመለከተንም ሁሉ ትል ነበረ።
እሷም እንደዛ ነበር።
ይሄ ይመስለኛል እንትኑ መንካት የፈለገው።
እነ መዓዛን እነ ይልቃልን እነ ምናንንም ታሳቢ ያደረገ ነው ማለት ነው። ትላንትና የጦርነቱን ሲቃወሙ የነበሩ በ individually አሁን የድርጅት ይዘት ይዘው መጥተው እንደዚህ አይነት against ሆነዋል የሚል። Okay፣ ቀጥል።
Yeah፣ እንደዚህ አይነት accusation ነው የማየው። Yeah፣ ይሄ ነው በዚህ ነው የምረዳው ይሄኛውን እንትን ክስ። ግን አሁን እኔ እንዲያው እዚህ ጋር በደንብ ማየት ያለብን
Really ነው ወይ ግን ወይ አሁን የምልህ ወደ ሌላ ሳንሄድ እነሱ እዚህ ስለሌሉ እነሱን ተክቼ መናገር አልፈልግም። ግን እዚህ really የተነሱት አሁን እንደተባለው individually ትላንትና ጦርነቱ የኛ አይደለም ይሄም ምናምን የሚለው እንደነ ኢንጂነር ይልቃልም መዓዛም ስለተነሳች ጋዜጠኛ መዓዛም ልክ ነው። ያንን ነው የማውቀው እኔም። ዛሬስ ቢሆን ግን እንደ አብን ክስ እዚ really እነ መዓዛ ወይም እነ ኢንጂነር ይልቃል የህወሓት ጋር የሆነ ነገር አለ ብለህ ታምናለህ? እንደዚህ አይነት ነገር ይታይሃል? እኔ በተለይ ኢንጂነር ይልቃል ላይ ያን ነገር ስላላየው ነው ማንሳት እንፈልገው። የመቀራረብም ነገር ብዙ እያየው አይደለም with respect to ሁለቱም ሰዎች ለምሳሌ ሲነሱ እና የትኛው ስለታየ ነው ከህወሓት ጋር closeness ያየኸው? እኔ የሆኑ የሆኑ ሰዎች አሉ፣ ግን በዚህ ደረጃ የተገለጸ really ከህወሓት ጋር መስራት አለብን ወይም እንዲህ መሆን አለብን ብለው ሲሉ ያየሁት ነገር የለም። አሁን የተጠቀሱ ሰዎች ድርጅታዊ ቅርጽ ይዘው ከህወሓት ጋር ተገናኝተዋል አይነት የሚፈጥር ነገር የተመለከትከው ነገር አለ ወይ? ሌላም ፍረጃ እንዳይሆን ማለት ነው።
በእኔ እምነት የለም። ይሄ የሌለው ለምንድን ነው? በመጀመሪያ ደረጃ ፋኖ ራሱ ይሄ ነው የሚባል አንድ የ political እንትን የለውም፣ መዋቅር የለውም። ፋኖን ወክሎ ወይም ለፋኖ እንትን እደራደራለሁ ከውጭም ኃይል ከመንግስትም ጋር ብቻ ሳይሆን እንዳልከው አሁን አጋር ሊሆኑ ከሚችሉ የተለያዩ የ political ኃይሎች እዛ ሪጅኑ አካባቢ ያሉ ኃይሎች ጋር የሚደራደር ቡድን የለም። ምክንያቱም ራሱ ፋኖ አንዱ ሆኖ መዋቅር ይዞ የመጣ አካል ስላልሆነ ክሱ መሰረተ ቢስ ክስ ነው። ግን በሚዲያ የምታየው ግን እንትን አለ። ከእንግዲህ እንኳ መናበብ ይሄ የግድ አብረህ በስምምነት ምናምን አጋር ሆነኛለሁ ምናምን ሳትልም የምትናበበው ነገር ይኖራል። የምትናበበው ማለት አሁን ለምሳሌ በእርግጥ ፋኖ አሁን ላይ የህወሀት ሰዎች መጠው እየወጉት አይደለም። ጠላቴ ብሎ ብልጽግናን ቢወነጅል እና ያላየውን የሌለውን ህወሀት አልወነጅልም ቢል logically ብታየው እኮ ያስኬዳል። I mean እንትና ጋር በዚህ አሁን ፋኖ አካባቢ so እኔ tactically ህወሀት ጋር የሆነ እንትን ነገር እንዲፈጠር የመፈለግ አዝማሚያ አለ። ፋኖና TDF የሚባል ኃይል ተጣምሮ አዲስ አበባ ይግባ የሚል ቅስቀሳ እኮ የትግራይ አክቲቪስት ነን በሚሉ እኮ ቀርቧል። የአማራ አክቲቪስት ነን የሚሉ እኮ በሚዲያ አካባቢ እኮ ሲቀርብ ነበረ። ኤርሚ፣ በጋራ ሁነን የዚህ ኦሮሞማው ኃይል ጠላታችን ነው፣ የጋራ ጠላታችን enemy ነው የሚል በእንትን ደረጃ በአክቲቪስቱ ደረጃ በአማራውም በትግራዩም አካባቢ ነበረ። ኦሮማራ አይነት እንደነበረው አይነት ይሄ ምንድነው ትግራይ አማራ ትግራይ ምናምን የሚባል የሆነ alliance ለመፍጠር ሙከራ ተደርጓል። ግን ያ ሙከራ ትንሽ ገና early stage ላይ ከሆነ በኋላ ይሄ የራያው ምናምን አካባቢ ጉዳይ ሲመጣ ድምፃቸውም ጠፋ። እነዚህ እንትን ሲሉ የነበሩት ይሄ አንድነን የጋራ ጠላታችን ኦሮሞማ ነው ምናምን ሲሉ የነበሩትም ጠፉ። አሁን የሉም፣ አሰማቸውም። ግን ሙከራ ነገር ነበረ እንደማየው የሆነ መናበብ ነገር ግን ቅርጽ ይዞ ድርጅታዊ መልክ ይዞ የተደረገ አይደለም። በዚህ ደረጃ ክስ የሚቀርብበትም አልመሰለኝም።
በህወሓትና በብልጽግና መካከል ጠላትና ባላንጣ ነው ያለው? እንደዛ ነው የምታስበው? ህወሓት versus ብልጽግና።
አሁን በብልጽግናና በህወሓት መካከል እኔ የሚታየኝ ምን ልበለው፣ ይሄ ጠብም ያልሆነ ፍቅርም ውስጥም ያልሆነ መጠናናት ነው የሚባለው። የመጠናናት
Stage ላይ ናቸው
እንደዛ አይነት ነገር
ማለት fallacy ውን እንትን ለማለት ነው። ማለት ፋኖዎቹ ከህወሓት ጋር ተጣምረው ነው የሚል ክሱ ከመጣ ሊሆን የሚችለው ነገር ህወሓትና ብልጽግና against ናቸው፣ ባላንጣ ናቸው፣ ጠላት ናቸው የሚለው ካልተፈጠረ እዚሁ ጋር ይፈርሳል። ገባ? ስለዚህ መጀመሪያ let's define በህወሓትና በብልጽግና መካከል ያለው relationship ምንድን ነው የሚለውን ነገር እሱ ነው matter የሚያደርገው። የነ እንትናን ክስ ወስደ አዎ ከህወሓት ጋር ተጣብቀዋል፣ ድሮም ቢሆን ከህወሓት ጋር ነበሩ በትግራይ በሰሜኑ ጦርነት ወይ በትግራይ ጦርነት ወቅት፣ ዛሬ ግን እንደውም ድርጅታዊ ቁመና ይዘው መጥተው ስትል is there any TPLF እና ብልጽግና በጠላትነት በባላንጣነት የሚተያዩ ናቸው ወይ የሚለው ጥያቄ ራሱ መጀመሪያ መልስ ማግኘት አለበት። በእኔ እምነትም ከአንተ እንደውም ከፍ ባለ ማስበው እኔ በፍላጎታቸው ዙሪያ የሚደራደሩ ምናልባትም ነገ ከነገ ወዲያ ወደ አንድም ሊመጡ ይችላሉ፣ ቅንጅትም ሊፈጥሩ ይችላሉ፣ ትብብርም ሊፈጥሩ ይችላሉ፣ ወይንም ደግሞ የሆነ form of የሆነ ነገር ሊፈጥሩ ይችላሉ ብዬ ነው የማስበው እንጂ እኔ ባላንጣነት ወይ ጠላትነት እየተመለከትኩ አይደለም። For the time being እየተመለከትኩ አይደለም። So እንደውም እኔ ህወሓቶቹ ከፌዴራል መንግስቱ ጋር ያላቸውን በውል ላይ የተመሰረተ ፍላጎት ተጠብቆላቸው በዛ የሚያገኙትን እያገኙ ቢሄዱ የሚያስቡ ነው የሚመስለኝ። I'm not sure በሁሉም ናቸው እያልኩ አይደለም። በዛ ዞሮ ዞሮ ግን ለማጠቃለል የአብን እሳቤ ትክክል ሊሆን የሚችለው ወይም ልታስበው የምትችለው number one በህወሓትና በብልጽግና መካከል ያለው ግንኙነት ምን አይነት ግንኙነት ነው የሚለውን define ሲደረግ፣ ከዛ ቀጥለ ደግሞ በህወሓትና በዚህ እንደ ድርጅታዊ ቁመና ፈጥሯል በተባለው በፋኖ ዙሪያ ያለው የተባለው ኃይል መካከል ምን አይነት ግንኙነት አለ ብለህ ስታስብ ትላንትና ዛሬ የሚለውን ነገር እሱን ከደመርክ ወደ እነሱ ነገሮች መሄድ ይቻላል ብዬ ነው የማስበው። ዞሮ ዞሮ ግን እኔ አብን በዚህ ደረጃ ለታጣቂዎቹና እንትኖቹ ክስ ማቅረብ ከሱ በላይ ቅድም እንዳልከው የፖለቲካና የሞራል ዝቅጠት ያለበት አለ ወይ? ቢያንስ እነዚህ ሰዎች በተሳሳተ መንገድ ይሁን በምንም ይሁን ህይወታቸውን እየከፈሉ ያሉ ሰዎች ናቸው። መንገዱ ልክ ነው ልክ አይደለም፣ የትግል ያዋጣል አያዋጣም ሌላ ጉዳይ ነው፣ ሌላ ክርክር ነው። የትግል ስልት ላይ የምታደርገው ክርክር ነው።
በዛ ልትለያይ ትችላለህ። ለምሳሌ እኔ አላምንበትም የትጥቅ ትግልን። So ከዛ ባለፈ ግን የሚያደርጉት ነገር ትልቆቹና ዋናው እሳቤውን ነው እያነሳ ያለሁት እኔ። እዛ ውስጥ ወንጀለኛ የሉም፣ የሚሰርቁ የሉም፣ የሚያጠፉ የሉም ምናምን እያልኩ አይደለም። በተጨባጭም ይኖራል። በተራዘመ ቁጥር በተለይ አደገኛ ነው የሚሆነው። ግን ቢያንስ ህይወታቸውን ለመስጠት የአማራ cause አለው ብሎ ጥያቄ አለው ብለው የሄዱ ሰዎች ናቸው። እዚህ ጋር ስትመጣ ግን የአማራን ጥያቄ እንደ በኩር ልጁ በምስር ወጥ ሸጠው የስልጣንን ወይም ሞት ብለው ነገ ደግሞ የኔን ስልጣን ሊቀማብኝ ይችላል የሆነ ህወሓት የሚባል የኔ እሳቤ ነው ብለው የሚፈሩ ሚስተር ጆን መጣብህ አይነት ምለው በተለምዶ አለ። ይሄ Animal Farm ላይ እንደምታውቀው ሚስተር ጆን የሚባለው አለ። እሱን እያሰቡ የሚኖሩ ሰዎች ነው በአብን ዙሪያ ያየሁት እና ምን ያህል ሞራል አላቸው ያንን ለመውቀስ የሚለው ሊነሳ ይችላል። ግን እንደ የመጨረሻ አብን የራሱን ነው እየተናገረ ያለው ወይንስ የአማራ ብልጽግና ውስጥ የተወሰኑ አንደበትን ነው እየተናገረ ያለው? ወይም የአማራ ብልጽግና ክልሉም ሊሆን ይችላል ፌዴራም ላይ እዚህ mouth እንደው የራሱ አንደበት ነው ብለህ ታስባለህ ወይስ በአማራ ብልጽግና ውስጥ ያለ አንደበት ነው? የሆነ ክፋይ ማለት ነው።
ምንድን ነው የማየው? ያ ገብቶኛል። እንደዚህ አይነት ነገር እንዳለ ስለማይ ነው። ያው እንደምታውቀው somehow የሆነ መናበብ ሳይኖር መግለጫ አያወጣም። አሁን አብን ባለው ቁመና፣ ምክንያቱም ከብልጽግና ጋር already ተደምሮ ስላለ ነው። እኔ የሚመስለኝ ራሳቸው እነዚህ በአብን ስም ስልጣን የያዙ ግለሰቦች relevant important በ political ምህዳር ውስጥ important ሆነው ለመቀጠል የሚያደርጉት መፍጨርጨር ይመስለኛል። የሆነ የአማራ እንትን still እኛንን ወኪል ነን፣ አማራን በሚመለከት ጉዳይ ላይ መሪ ፓርቲ ነን የሚል መፍጨርጨር relevant ሆኖ ለመታየት የሚደረግ ሙከራ ነው። እንደዛ ነው እንጂ ከአማራ ብልጽግና በኩል ወይም ከዋናው ብልጽግና በኩል እንዲናገር ተፈልጎ መልእክት ለማስተላለፍ ተፈልጎ
ለመሰለ ይሄን ያልኩህ ኃይለ ኢየሱስ፣ አሁን ዝም ብለህ በጣም በጥልቀት መግለጫውን ብታየው በጣም ከፋፋይ መግለጫ ነው። እዛ ራሳቸውን ፋኖችን ለመከፋፈል የመጣ ብዬ ነው የማስበው። በጣም ከፋፋይ ነው። ለምን ብትል ለምሳሌ አንዱ ነጥብ ላይ ስለ ራያ ደንታ የላቸውም የሚል ነው እኔ ገባኝ። Okay፣ ስለ ራያ ምንም ደንታ ያ ፋኖ የሚባለው ስብስብ ምንም ደንታ የለውም፣ አሳልፎም ሰጥቷል አይነት ማለት ነው። Okay፣ for sure ከወር በኋላ የሚያወጡት ወይም ከ15 ቀን በኋላ የሚያወጡት መግለጫ ላይ ደግሞ ስለ ወልቃይት ጉዳይ የለውም ያ ፋኖ እንደሚሆን እጠብቃለሁ ካካሄዱ ማለት ነው። ስለዚህ የሆነ በራያ የሚባለው ማህበረሰብ ውስጥ ጥያቄ ምልክት እንዲነሳ በዚህ በፋኖች በተለይ ደግሞ thumbnail የሚያረኩት የወሎ ፋኖች አካባቢ ያሉትን እነ ምሬ ወዳጆ ምናምን ጥያቄ እንዲነሳባቸው፣ በዋናነት ደግሞ ይሄ ጎጃም ሸዋ የምትለው በቃ ደንታ የለውም ስለ ራያ የሚል ነገር ነው የመሰለኝ። ነገ ደግሞ የወልቃይት። ስለዚህ በጣም በጥልቀት ብትመለከተው ራሱ ታጣቂውን የፋኖ የሚባለውን የመከፋፈል concept አይደለም ያለው። ይሄ ደግሞ ከሆነ የአማራ ብልጽግናን ፍላጎት አይደለም ወይ ነው? እንደው deep ሆነ ስታየው ያንን ለማንሳት ነው እያነገርኩ ያለው።
አዎ፣ አይ እኔ ይሄንን ተናቦ በዚህ ከአማራ ብልጽግና በኩል ሰዎች እንትን በል ምናምን ተባብለው ያወጡት አይመስለኝም ነው እንጂ ውጤቱ በውጤት ደረጃ ምን አይነት implication አለው አሁን እንዳልከው አይነት ነገር ነው። አንድ የአማራ እንትን ትግል አንድ ወጥ የሆነ የጋራ ግብ እንደሌለው ለማሳየት እንዳልከው የጎጃሙ የሸዋው ምናምን ወይም ፋኖን የሚሉትኝ ስለ ወልቃይት ወይም ስለ ራያ ደንታ የላቸውም የሚል መልእክት ማስተላለፍ ተፈለገ ይመስላል። ይሄ በዋናነት የመነጨው እንዳልከው ይሄ ፋኖዎችን ማሳጣት ምናምን ነው ብያለሁ። ግን at the same time ግን በወሎ አካባቢና ጎንደር አካባቢ ነው እንትና አብን እነዚህኛዎቹ ልጆች አሁን አዲሱ አብን ነው የምልህ፣ የነ በለጠ ሞላው አብን የሆነ ድጋፍ ለማግኘት የሚፈልገው የሚሞክረው ፋኖ እንትን ምንድነው ደካማ የሆነ እንቅስቃሴ አለበት የሚባለው ወሎ አካባቢና
ልል ማህበራዊ መሰረት ያለበት ልል።
አዎ፣ እዛች አካባቢ ላይ ነው እየተፍጨረጨረ ያለው። እዛ የወሎንና የጎንደርን የተወሰነ ቅቡልነት ይዘው አሁን እንግዲህ አሁን አብን ላይ ያሉት ልጆች እነማን ናቸው?
የጎጃም ልጆች በሙሉ ታስረዋል አይደለም ወይ? ታስረዋል ወይ active አይደሉም። አሁን በዛ ስራ አስፈጻሚ አካባቢ እነ በለጠ፣ እነ የሱፍ፣ እነ ይሄ ጋሻው ምናምን የሚባሉ የጎንደርና የወሎ ልጆች ናቸው። አብን ላይ አሁን አለን የሚሉት አይደለ? አመራር ነን የሚሉት ሰው ሙከራ እያደረጉ ያሉትም እዛ አካባቢ still የተወሰነ ድጋፍ ይዘው ያችን ህዝባዊ ድጋፍ አለችን ብለው ያገኟትን ወንበር ብልጽግና ጋር እንዳያጡ የሚደረግ የህዝብ ቅቡልነት ማግኛ መፍጨርጨሪያ መንገድ ነው።
ልክ ነው።
ግን በውጤት ደረጃ እንዳልከው ለመከፋፈል ምን ለማድረግ ያ ደግሞ እንዳልከው ያ መንግስትም ብልጽግና ሊጠቅመው ይችላል። የፋኖ እንቅስቃሴ የተበታተነ መሆኑ actually already የተበታተነም ነው። አብንም መግለጫ ባያወጣም የፋኖ እንቅስቃሴ ግን እንዳልከው ይሄም ደግሞ ሌላ የራሱ የሆነ effect ይኖረዋል። እስማማለሁ በዚህ።